አምላክ አስቤን በሰርክ እመ አምላክ እመ አምላክ አስቤን በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ የልዑልም የድንግልም ቤተሰቦች? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ ሥላሴ ስማቸው ይባረክ። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ስሟ የተመሰገነ ይሁን። ትጉሃን ሊቃነ መላእክት ስማቸው የተመሰገነ ይሁን። ነቢያት፣ ሐዋርያት፣ ሰማዕታት፣ ቅዱሳን አባቶቻችን እናቶቻችን ስማቸው የተመሰገነ ይሁን። አሜን። ወገኖቼ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ። እነሆ የልዑልም የድንግልም ፈቃድ ሆኖ ለፍልሰታ ጾም ደርሰን በፊታቸው በጾምም በጸሎትም በስግደትም ተገኝተናል። ልዑል ስሙ የተመሰገነ ይሁን፣ ድንግልም ስሟ የተመሰገነ ይሁን። እግዚአብሔር እንደ ቸርነቱ እንደ ምሕረቱ በጸጋው ሸፍኖን በዚህ ክፉ እጅግ የከፋ የጠፋ ዘመን እንድንኖር ፈቅዶልናል። ሞት በነገሰበት፣ ጭንቀት በገነነበት፣ ሰላም በጠፋበት፣ ጨካኝ ገዢዎች ያለ ከልካይ ሕዝብን በሚያፋጁበት ዘመን ጠብቆናል። ስሙ ይባረክ። ዛሬ በዚህ የጾም ወቅት ምን መማር ይገባናል ወገኖች? ምን መማር ይገባናል የሚለውን ለመመለስ ዛሬ በዚህ ፈታኝ ወቅት የእግዚአብሔር ቤተሰቦች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመኗ በታላቅ ፈተና ውስጥ በወደቁበት ሰዓት በእናታችን ፊት በጾም ውስጥ ሆነን ምን እንጠይቅ፣ ምንስ እንበል ብለን ብዙ ነገሮችን በልባችን ስለምናመላልስ ለዚህ ደግሞ ወገኖች መፍትሄው ዛሬ ጎልተው ከፍተው በሚታዩት ላይ ማትኮር ይጠቅማል እላለሁ። የሚሆነው ሁሉ እግዚአብሔር በጎ፣ ቅን፣ መልካም ለሆኑ ሰዎች ማስተማሪያ፣ የእግዚአብሔርን ቅን ፍርድ ምን እንደሆነ ማመላከቻ ነው። ለክፎች፣ ለባለጌዎች፣ ለመጥፎች ደግሞ እግዚአብሔር በፍርድ ሁሉንም እያካተተ እንደሚሄድ ቅን ፈራጅ መልካም ዳኛ እንደሆነ እግዚአብሔርንና ፈቃዱን ጥሶ በደስታ መኖር መዝለቅ እንደማይቻል የሚያስተምረን ነው። ወገኖቼ የገጠመን ጠላት እጅግ የከፋ መሆኑን ልታውቁ ይገባል። ጥንተ ጠላታችን ዲያብሎስ በመላው ዓለም የተከላቸውን ዘርፈ ብዙ አቅም፣ መልክና ስምሪት ያላቸውን የጥፋት መሳሪያዎቹን ካዘመተብን ብዙ ዓመታት አስቆጥሯል። አገራችን እጅግ በጭካኔ ባረመኔነት በተሞሉ ገዢዎች እየተፈጨች ትገኛለች።
የዓለም መንግስታት የሚባሉ ትንሽ ግጭት በዓለም ላይ ቢከሰት ወዲያው ተሰብስበው ማውገዙ፣ ማዕቀቡ፣ ማሳደዱ ይቀጥል ነበር። በመልእክት 5 ኢትዮጵያ የዓለም ብርሃን ላይ እንደተገለጸው ማንኛቸውም ሀገሮችና መንግስታት በኢትዮጵያ ጉዳይ አንድ አቋም ነው ያላቸው ይለናል። የደኸየ መንግስት ይሁን የበለጸገ ሁሉም ህልማቸው ኢትዮጵያ እንድትጠፋ ብቻ ነው። ምክንያቱ አንድና አንድ ነው። በኢትዮጵያ ሀገራችን ከአባቶቻችን ጀምሮ በጽናት የቆመች የተዋህዶ ኦርቶዶክስ እምነታችን በእግዚአብሔር መወደድና መመረጥ ዲያብሎስንና ምድርን የከደኑ አለቃና ምንዝሮችን እጅግ ስላበሳጨ፣ ስላወከና የህልውናቸው ሁሉ አደጋ ስለሆነ ነው። ስለዚህ ዛሬ ገዢዎች ሁሉ በዓለም ላይ በዚሁ ክፉ ጠላታችን በዲያብሎስ ተመርቀውና ጸድቀው ስልጣን ላይ የተኮለኮሉ ለጥፋት የተሰማሩ ስለሆኑ ኢትዮጵያን ቢጠሉ፣ ኢትዮጵያን ለማፈራረስ ቢደክሙ፣ እምነታችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ቢተጉ የተሰጣቸው የጨለማው ኃይላት ሥራ ነውና እነሱም ወደው ለሱ የተገዙ ናቸውና እኛ ልንገረም አይገባንም። እኛ ከብርሃን ሆነን ሁሉንም ይኸው እየተመለከትነው ነው። የጨለማ ሰራተኞች ያለ ኀፍረት ክፋትን፣ ጭካኔን፣ አረመኔነትን በሕዝብ ላይ ሲዘሩ እያየን ነው። እንግዲህ የልዑልም የድንግልም ፍቅር ለብዙዎች አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ልጆቻችን ስለፈሰሰላቸው ዛሬም እንደዚሁ በቁጥር ትንሽ ቢሆኑም በተዋህዶ እምነታቸው ለጸኑ አሁንም የጸና የልዑልም የድንግልም ፍቅር ስላለ ነው። እንደሰማችሁት በዓለም ያልታየ ራሱ የመንግስት መሪና ተመሪ አለቃና ምንዝር በተቀናበረ ምንም ድብቅነት በሌለው ጥቂትም መሸፈኛ ዘዴ ባልተበጀለት የጭካኔ ዘመቻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናኖቿ እንዲሁም በዋናነት ይህንን እምነት በጨበጡ የአማራ ተወላጆች ላይ በዘርም በእምነትም ከነዚሁ ከአማራ ወገኖች ጋር በተዋለዱትም ሆነ በተቀራረቡት ላይ በዓለም ያልታየ የጭካኔና የአረመኔነት ጥግ በሆነ ፍጅት የፍጅት ድርጊት የዘር ማጥፋት በቅርቡ በአገራችን ተፈጽሟል። እናንተም ሰምታችኋል፣ ዓለምም ሰምቶታል፣ ሁላችንም ሰምተነዋል። በያለንበት በበዓታችን ሆነን በወለጋ፣ በቤንሻንጉል፣ በአርሲ፣ በሻሸመኔ፣ በዝዋይ፣ በባሌ፣ በሌሎቹም በከተሞች በብዛት በአዲስ አበባም እንዲሁ ከፍተኛ ፍጅት ተፈጽሟል። ንብረት ወድሟል፣ ተዘርፏል። ይህ ሁሉ የተፈጸመው ደግሞ በዘመኑ አጠራር ከኦሮሚያ ክልል በሚባል በተደራጁ ሕዝብን በማይወክሉ በራሱ በመንግስት መዋቅር ውስጥ የጊዜውን ስልጣን በጨበጡ የሚመራ መሆኑን ሁላችሁም እንደሰማችሁት ሚዲያዎች በሙሉ ተቀባብለው ዘግበውታል። ነጭ ገዢዎችም ያሰማሯቸው ገዢዎቻችን በፈጸሙት በሃይማኖት በዘር ላይ ያተኮረ ፍጅት የገዛ ሕጋቸው ጋር ተጋጭቶባቸዋል። ይሁንና መሸፈን አልተቻለም። ገዢዎቻችን የሚሸፈን መስሏቸው በተለያዩ የሚዲያ የተቃዋሚ ሰዎችን አስረዋል። እንግዲህ ይሄ በግልጽ ራሳቸው የነገሩን ነው፣ ግን መፍትሄ እንደማይሆን ሁሉም የሚረዳው ነው። ውግዘቱ በየቦታው እየተሰማ ይገኛል። ለኛ ግን እንግዳ አይሆንብንም። ቀድመን በኢትዮጵያ የዓለም ብርሃን መልእክታት ሰምተነዋል፣ አውቀነዋል።
ገና መጪው እጅግ የሚከብደው ከፊት አለ። ወገኖቼ አመፅን፣ ክፋትን፣ ተንኮልን፣ ጭካኔን፣ አረመኔነትን ይህን ሁሉ ዲያብሎስ ለእሱ በተገዙ ሰዎች ላይ እያደረ በቅንና የዋህ ትሑት በሆኑ ሕዝቦች ላይ ሁሉ እያዘመተ ንጹሕ ደምን እያፈሰሰ መኖርን መጓዝን ስራው እንዳደረገ ሁሉ እግዚአብሔር ደግሞ ትዕግስቱን ቢያበዛውም ፍርዱ ግን አይቀርም፣ ይፈጸማል። የዛሬ ገዢዎች፣ የዛሬ አመፀኞች፣ የዛሬ ሕዝብን የናቁ ዛሬ የእግዚአብሔርን ሕግ ንቀው በማን አለብኝነትና በትዕቢት ሁሉ ወንጀል የሚፈጽሙ ገዢዎች ነገ በፍርድ በእግዚአብሔር ቅን ፍርድ በእግዚአብሔር ዳኝነት እንደሚካተቱ ምንም ጥርጥር አይግባችሁ። ስራቸውና ፍርዳቸው ይከተላቸዋል። ቀድሞም በኢትዮጵያ ዓለም ብርሃን መልእክት ምን እንደሚከተላቸው በግልጽ ተቀምጧል። የትላንቱ ድርጊት ለሌላው ከባድ ጥፋት አመላካች ነውና እኛ የጦር መሳሪያችን እምነታችን ነው። እርግጥ ከአባቶቻችን ልንማር ይገባናል። ማንም በከንቱ ተነስተው አይነኩም፣ የሰውንም ሐቅ አይመኙም። ነገር ግን በከንቱ ለሚመጡባቸው ግን ራሳቸውን ይከላከላሉ። የዛሬው ትውልድ ደግሞ ይህ የጎደለው ነው። ያው እንደምታዩት ነው። ምግባር ተግባር የለውም። በምላሱ በንግግሩ ሁሉን የሚፈጽም ይመስለዋል። ብዙዎች ኢትዮጵያ አገሬ ብለው ሰርተው ለመብላት በምድሪቱ ወደ ተለያየ አቅጣጫ ሄደው አፍርተው ነግደው አርሰው ቆፍረው ንብረት አፍርተው ቤተሰብ መስርተው እምነታቸውንም አጽንተው ሲኖሩ የተለያዩ ግጭቶች ቢገጥሟቸው እንደ ባህሉ በሽማግሌን እየፈቱ በፍቅር ኖረዋል። ይሁንና ዛሬ የገጠማቸው ጠላት ግን በእምነታቸው በዘራቸው ለክቶና ሰፍሮ ከስብዕና አሳንሶ የሚያጠፋ የሚገድል ንብረት የሚያቃጥል በዘር ጥላቻ በእምነታችን ጥላቻ የሰከረ ሆኗል። የሚደንቀው ድርጊቱ የተደራጀ ማዕከል ያለው አለቃና ምንዝር ተባብሎ የሚዘምት ኃይል መሆኑ ነው። ይህ ብቻ አይደለም። ይኸው አገሪቱ ሰምታም አይታም የማታውቀው ጨካኝ ኃይል በመንግስት መዋቅር ውስጥ ቁልፍ በተባሉ የመከላከያ፣ የልዩ ኃይል፣ የደህንነት፣ የፌዴራል ኃይላትን ሁሉ ያቀፈና በውስጣቸውም የደረጀ መሆኑ ነው። የሕግ አካላትንም እንዲሁ ያቀፈና የሚጠቀምም መሆኑ ነው። እንግዲህ ይህ ለምን ሆነ የሚለውን ስናነሳ በእኛ እንደምንረዳው ፈጣሪውን የረሳ የማይታዘዝ የናቀ ትውልድ በመብዛቱ ከፈጣሪ የተጋጨ የተናጠበ ትውልድ የሚረዳው የሚከለክለው የለምና ለጠላት መጫወቻ ይሆናል። እውነቱ ይህ ነው። ኃጢአታችንና ክፋታችን በደላችንና መጥፎ ስራችን የፈጠረልን ትርፍ ነው። ቀድሞ የነበሩ አባቶቻችን ጠላትን በእምነት ጸንተው የነበሩ ነበሩና ልበ ሙሉም ስለሆኑ ጠላታቸውን ታግለው ጥለው እዚህ አድርሰዋል። አገራቸውን፣ እምነታቸውን፣ ሰንደቃቸውን አስከብረዋል። የዘር መለኪያ አልነበራቸውም። ሁሉም እንደ እምነቱ ሆኖ በአገሩ ጉዳይ ግን እንደ ልብ አንድ ልብ ነበር። ዘር መቁጠር፣ በቋንቋ መቧደን አያውቅም ነበር። የዚያን ጊዜ የጦር አዝማቾች ከጦር ኮሌጅ አልወጡም ነበር። እንደ ዛሬው የዘመኑ ዕውቀት ዝልቅ ያለው ተምሬያለሁ፣ ምሁር ነኝ እንደሚለው የተማሩ ሳይሆን በዘር በቋንቋ ጠቦና ሰክሮ በጥላቻ ተሞልቶ እንደሚወጠር የንግግር አርበኛ አልነበሩም። ላመኑበት እውነት ለሀገራቸው፣ ለመላው ኢትዮጵያ።